ሀገር ለመቀጠሏ ምትክ ነው። የሀገር ቁመናም ወሳኝ ነው። ትውልድ ዛሬ ይሰራል እንጂ ነገ አልቆ አይጠብቅም የሀሳባቸው ጭብጥ ነው። ኢትዮጵያ በትውልዷ ልብ ውስጥ እንደምን ተቀርጻ ይሆን ስንል የጠየቅናቸው ከፍተኛ ትምህርትን ለመቀላቀል ከጫፍ የደረሱት የ12ኛ ክፍል የመሰናዶ ተማሪዎች የሀገር ፍቅርና ክብር በእነሱ ዘንድ ያለውን ስፍራ ከውሏቸው በመነሳት እንደዚህ ይገልጹታል።
በተለያዩ ታሪኮች ሰማ እናትና አባቶቼም እንዲሁም እህት ወንድሞቼ ያሳደጉኝ ስለ ሀገር በሚገባ ነው፣ በሚገባ አድርገው ያሳድገውኛል። ሀገር የሚባል ነገር ሲነሳ እንኳን እያለቀሱ፣ ስለ ሀገር የተዘፈነ ዘፈን ሲሰሙ እንኳን በእንባ እየታጠቡ ነው ያሳደጉኝ። ስለዚህ በዚህ መሀል ተገኝቼ እኔ ስለ ሀገር ፍቅር የተደረገን የወደፊቱን በምናገርበት ሰዓት ምንም አይነት ተነሳሽነትና የመነቃቃት ስሜት ተማሪው ላይ ስለማላይ አንዳንዴ ተስፋ ትቆርጫለሽ። ግን ያው የአበርክቶሽን የሚናሽን እንደ ዜግነትሽ መወጣት አለብኝ የምትይውን ነገር ትምህርት ቤት ውስጥ ከተገኘሽ ድረስ ትወጫለሽ።
አስተማሪዎቹም ተማሪዎቹም ቢሆኑ ይሄ ስለ ሀገር ፍቅር ራሱ አይነሳም። ሀገር ፍቅር ከተባለ እወዳታለሁ ከሚል ቃል ውጪ መውደዳቸውን በምን መግለጽ እንዳለባቸው፣ ምን ማድረግ እንዳለባቸው፣ ለሀገራቸው ያላቸውን ክብርና ፍቅር እንዴት መግለጽ እንዳለባቸው አያውቁም።
የድሮ ተማሪዎችና የአሁኑ ስናነጻጽር በእርግጥ የድሮቹ ጥልቅ የሆነ የሀገር ፍቅር ስሜት ነበራቸው። ነገር ግን የአሁኖቹ በትንሹም ቢሆን ከድሮቹ አንጻር ስናስተያያቸው የቀነሰ የሀገር ፍቅር ስሜት አላቸው። ነገር ግን አሁንም ቢሆን አለ፣ የሀገር ፍቅር ስሜት በአሁኑ ትውልድ ላይም አለ እና የሀገር ፍቅር ለማሳየት ደግሞ የባንዲራ ስንሰቅል፣ ሰንደቅ ዓላማችንን በምንሰቅልበት ጊዜ ሁሉም ተማሪ ቀጥ ብሎ ይቆማል እና የሀገር ፍቅር መሆኑን ለማሳየት ደግሞ አብሮ መዝሙሩንም እየዘመረ ነው እንትን የሚለው። ስለዚህ የሀገር ፍቅር ስሜት አሁንም በዚህ ትውልድ ላይ እንዳለ ግልጽ ነው ማለት ነው።
ሀገር ሲሉ ተማሪዎቹ ሰንደቅ ዓላማን በትዕምርትነት ያነሳሉ። ከመላ የትምህርት ቤት ውሏቸው ቆመው በክብር የሚዘምሩት ብሔራዊ መዝሙርና የሰንደቅ ዓላማ የማለዳ ስነ ስርዓት ምልክትነቱ የሀገር ከፍታ ውክልናም ነውና ለነሱ ትልቅ ስፍራ አለው። ግን ከፍ እያልን በሄድን ቁጥር ሰንደቅ ዓላማ ዋጋው እየተዘነጋ ክብሩም እየደበዘዘ መጥቷል ይላሉ።
ከ1 እስከ 4 እያልን በደንብ እንሰቅላለን። አንዱ ከአንዱም በፉክክር ነበር የምንዘምረው እና በቃ ይሄ ክፍል እየጨመርን በሄድን ቁጥር ደግሞ የሆነ የጉርምስና ቦታ ላይ ደርሰን የሚሆን ሁሉም ዝም ይላል።
አባቶቻችን ብዙ መስዋዕትነትን የከፈሉለት፣ ነገስታት ከንጉስነታቸው የወረዱለት፣ በፍቅሩ የተሸነፉለት እኮ ይሄ ባንዲራ ነው። ባንዲራውን ማክበር አለብን፣ ግን እያከበር ነው አይደለም።
በልጅነታችን ያው elementary ስንማር በደንብ ዘምረን ባንዲራ ነው ስንሰቅል በደንብ ዘምረን ነው የምንሰቅለው። አሁን ላይ ግን ሁሉም ሰው high school ሲገባ፣ መሰናዶ ሲገባ ያንን የሚዘምረውን ነገር ወደ ኋላ ትቶት የሚዘምር ሰው ቢያዩ ራሱ በቃ የሆነ ፋራ የሆነ ይመስላቸዋልና እርድና ይመስል እሱን ነገር እየተውት ነውና የሀገር ፍቅርን አይገልጽም።
የሰንደቅ ዓላማ እንኳን መዝሙር ሲዘመር ከፊልም ላይ እንኳን ስናይ ይቆማሉ። ከየትኛውም አካባቢ ሲዘመር ቆመው ነው የሚያሳልፉት ያን መዝሙር ቢረፍድባቸው። መምህራኖች እንኳን እዚህ ላይ አሁን እንኳን ባለንበት ተሰልፈን እንኳን አንተ ቀና አትልም፣ አንተ ዝቅ እንትን አትልም ምናምን ከማለት ውጪ ለሰንደቅ ዓላማ እንኳን ክብር ኖሯቸው እኩል እንኳን አይዘምሩም። ተማሪዎችም በዛው ልክ እዚህ አሁን የምንዘምረው ተከፍቶልን ነው በሬዲዮ። መምህራኖች ግን ይሄን አስቀርተው እኛ እንድንዘምር በቃ ወደ ተማሪው ቢያመጡት የተሻለ ይሆናል ብዬ አስባለሁ።
መምህራንም በዚህ አስተዋጽኦ ማድረግ አለባቸው። አሁን ድሮ በምንማርበት ጊዜ መምህራን ዘምሩ፣ አብራችሁ በሉ እያሉ እኛን initiate ያደርጋሉ፣ ያነሳሳሉ። አሁን ግን አድጋችኋል በሚልም ነው መሰለኝ አስተማሪዎቹ እኛን አይገፋፍኑም።
ተማሪዎች የሀገር ፍቅርና ክብር ቢኖራቸውም ስለ ሀገራቸው በወጉ እንዲያውቁ አለመደረጉ ትልቁ ችግር ስለመሆኑም ያነሳሉ። ቀጣይ ወደ ዩኒቨርሲቲ ለሚያደርጉት ጉዞም የተማሪዎች የሀገር እውቀት፣ የሀገር ፍቅርና የሀገር ክብር እንዲኖራቸው ከወዲሁ ቢሰራ በእንቁላሉ ጊዜ በቀጣሽኝ ይሉትን ብሂል ያስቀራል የሚለው ሌላው የሀሳባቸው አንድምታ ነው።
ከአሁን ጀምሮ ነው መያዝ መሰራት ያለበት ይሄ ጉዳይ። ምክንያቱም አሁን እኛ 12ኛ ክፍል ነን፣ በሚቀጥለው ደግሞ ዩኒቨርሲቲ ነው የምንገባው፣ ዩኒቨርሲቲ ነው የሚጠብቀን። ስለዚህ ይህን ነገር አሁን ከአሁን ጀምረን ነው መሰራት ያለበት። ተማሪው በስነስርዓት ታንጾ ወደፊት ለሀገሩ ጠቃሚ የሚሆን ዜጋ ሆኖ፣ የተሻለ ዜጋ ሆኖ እንዲወጣ ከአሁኑ ነው መሰራት ያለበት። ግን አሁን እዚህ ጋር በስነስርዓት ያልተያዘ ከሆነ፣ ጋጠወጥ ሆኖ ከተያዘ እዛም ሄዶ ዩኒቨርሲቲ ሄዶ እንደዛ ነው የሚሆነው እና ስለዚህ ከአሁኑ የሀገር ፍቅር ስሜት እንዲኖር ተማሪው ላይ መሰራት አለበት። ስለ ሀገራችን የሀገራችንን ታሪክ እንድናቅ ቢደረግ፣ ትውልዱ አሁን ያለው ትውልድ ስለ ሀገሩ ብዙ የሚያውቀው ነገር አለ በእርግጥ እና እሱ ላይ መሰራት ቢችል ይሄ ትውልድ በነገራችን ስለማናቅ ስለ ሀገራችን ብዙ ስለማናቅ ነው ሌላውንም የውጭ ሀገር የምንናፍቀው።
ሀገርን በሚያዩበት ጊዜ ተራራውን ወይ ደግሞ ሸለቆውን አለበለዚያም ዛፎቹን አይደለም ሊያዩ የሚገባው፣ ያጎረሳቸውን፣ ያስተማራቸውን፣ ያለበሳቸውን ሕዝብ ሊያዩት ይገባል።
ለሀገራችን ያለን ክብር፣ ፍቅር፣ ለብሔራዊ መዝሙራችን ያለንን ነገር ከፍተኛ እንዲሆን ማድረግ እና በቃ የተሻለ ነገር ማድረግ፣ ለሀገራችን እንዳቆዩልን ተንከባክበን ይዘን እኛም ለትውልድ ማስተላለፍ።
እሱ የሚጀምረው ደግሞ ሰውን ከመውደድ ከማክበር ነውና ሁሉም ተማሪ ለሰው ፍቅር ቢኖረውና መከባበርን ቢለምድ፣ ኢትዮጵያዊነታችን አሁን ቢመለስ በጣም ይጠቅማል፣ አሪፍ ነው። ምክንያቱም ሰላም ማግኘት አለባት ኢትዮጵያ። አሁን ያለችበት condition ጥሩ አይደለም እና እሱን ማንነቷን መመለስ መቻል አለብን። እኛ ቀጣይ ጄኔሬሽኖች ስለሆንን ያንን ነገር ማምጣት መቻል አለብን። ስለዚህ አሁን የምመክራቸው ምንድነው፣ ያለንን ሰላም በቻለን መጠን ጠብቀን ማቆየት መቻል፣ መፋቀር፣ መዋደድ እንዳለብን፣ ምክንያቱም ኢትዮጵያኖች አንድ ነን።